ሰላም እግዚአብሔር ቤተሰቦች እንደምሰነበታችሁ። ባለፈው ትምህርታችን እንግዲህ ሁለተኛውን የነህምያን ክፍል የፈረሰውን አምልኮ ማደስ የሚለውን ሀሳብ ማየት ጀምረናል። በዚህ እንግዲህ በአምልኮ ተሐድሶ ውስጥ ንስሐና መቀደስ የሚለውን ተመልክተናል። ከዛ ባለፈው ጊዜ ያየነው የእግዚአብሔር ቃል ትልቅ ቦታ ሊኖረው እንደሚገባ አይተናል። ዛሬ የምናየው በሶስተኛ ደረጃ ሶስተኛው ዋና አዕማድ በነህምያ ተሐድሶ ውስጥ መሰጠትና መስጠት፣ መጀመሪያ መሰጠት ለእግዚአብሔር፣ ከዛ በኋላ ደግሞ መስጠት ያለንን እነዚህን ነገሮች ደግሞ እናያለን። እንግዲህ በተሐድሶ ውስጥ አንዱ በነህምያ ውስጥ የምናየው ትልቅ ጭብጥ ሰዎቹ በጣም ለእግዚአብሔር የተሰጡ ሆነዋል። እንደዚሁም ደግሞ ለእግዚአብሔር ያላቸውን ነገር መስዋዕታዊ በሆነ ሁኔታ ደግሞ የሚሰጡ ሲሆኑ እንመለከታለን። በነህምያ ውስጥ ከዚህ በፊት የተደጋገሙ ቃሎችን በተደጋጋሚ እንደምናየው ትኩረት የተሰጠባቸውን ጭብጦች በነህምያ መጽሐፍ ውስጥ 13 ምዕራፍ ውስጥ መስጠትን የሚያመለክት ቃል 50 ጊዜ ያህል ተጠቅሷል። 50 በጣም ብዙ ነው። መስጠት እንግዲህ ምን ያህል ትኩረት የተሰጠበት ጉዳይ እንደሆነ ከእግዚአብሔር ቃል ላይ መመልከት እንችላለን እና ትልቅ ጭብጥ እንደሆነ መስጠት እናያለን። ግን መስጠት ብዙ ጊዜ ድርጊቱ ነው። መጀመሪያ ከመስጠት በፊት የሰዎቹ መሰጠት፣ ሰዎቹ ራሳቸው ለእግዚአብሔር committed መሆን፣ ለእግዚአብሔር መሰጠት በጣም ወሳኝ ነገር እንደሆነ እናያለን። ከስደት የተመለሱ ሰዎች ናቸው። እነዚህ ተሰደው እንግዲህ ቅጥር ሊሰሩ አዲስ የፈራረሰ ከተማ ውስጥ ገብተው ሊኖሩ እርምጃ የሚወስዱ ሰዎች ናቸው። ግን እነዚህ ሰዎች የስደት ተመላሽ አይመስሉም። በሚሰጡበት ጊዜ ምን ያህል commitment፣ ምን ያህል መሰጠት እንዳላቸው ያሳያል። እና ከሚችሉት በላይ እጅግ ባለፈ ሁኔታ ራሳቸውን መስጠታቸውና በልግስና ለእግዚአብሔር ደግሞ አምልኳቸውን በመስጠት ሲገልጹ እናያለን። እስቲ የተወሰኑ ክፍሎችን እንይ። ከነህምያ ምዕራፍ 7 ላይ ከቁጥር 70 እስከ 72 ባለው ክፍል ላይ የሰዎቹን የስጦታ መጠን እናያለን። ቁጥር 70 እስከ 72 ከአባቶችም ቤቶች አለቆች አያሌዎቹ ሰዎች ስለ ስራው ስጦታ ሰጡ። አሁን ስራው እየተሰራ ነው። ቅጥሩ አልቋል። የህዝቡ የአምልኮ ተሐድሶ እየተካሄደ ነው። የእግዚአብሔርን ቃል እያነበቡ ነው። ከድብልቅ ህዝብ እየተለዩ ነው። ስርዓቱን ለማድረግ የዳስ በዓልን ለማድረግ እንደ እግዚአብሔር ቃል ለመሆን እንቅስቃሴ ጀምረዋል። ስለዚህ በዚህ ሂደት ውስጥ ለእግዚአብሔር ደግሞ መስጠት ያስፈልጋል እና መስዋዕታዊ በሆነ ሁኔታ ለስራው ስጦታ ሰጡ ይላል። ሀቴርሰታም 1000 የወርቅ ዳሪክ፣ 50ም ድስቶች፣ 530ም የካህናት ልብስ በቤተ መዛግብት ውስጥ ሰጠ ይላል። ከአባቶችም ቤቶች አለቆች አያሌዎቹ በስራው ቤተ መዛግብት ውስጥ 20,000 የወርቅ ዳሪክ፣ 2200 ምናን ብር ሰጡ። የቀሩትም ህዝብ የሰጡት 20,000 የወርቅ ዳሪክና 2000 ምናን ብር 67ም የካህናት ልብስ ነበረ ይላል። ወርቅ፣ ብር፣ የተለያዩ ቁሳቁሶች እንደዚሁም ደግሞ የካህናት ልብስ ሲሰጡ እንመለከታለን። እንደዚሁም በምዕራፍ 10 ከቁጥር 32 እስከ 39 ባለው ክፍል ላይ ይሄንን እናየዋለን። የወርቅ ዳሪክ የሚለው ምን እንደሆነ በዚህ ዘመን እንዲገባን ግን 10ን እናንብብና ወደዛ እንመለሳለን። ከ32 እስከ 39 ምዕራፍ 10 ሰፊ ክፍል ነው፣ ግን አንዳንዱን እናንብበው። ስለ አምላካችን ቤት አገልግሎት፣ ስለ ገጸ ህብስት ዘወትር በሰንበትና በመባቻ ስለ ማቅረብ፣ ስለ እህሉ ቁርባንና የሚቃጠል መስዋዕት፣ ስለ በዓላትም፣ ስለ ተቀደሱ ነገሮች ለእግዚአብሔር ነገሮች ይቅርታ፣ ለእስራኤልም ስለሚያስተሰርየው ስለ ኃጢአት መስዋዕት፣ ስለ አምላካችን ቤት ስራ ሁሉ በየዓመቱ የሰቅል ሲሶ እናመጣ ዘንድ ትእዛዝ በራሳችን ላይ አደረግን። እኛም ካህናቱና ሌዋውያኑ ሕዝቡም እንደ አባቶቻችን ቤቶች በተወሰነ ጊዜ በየዓመቱ ወደ አምላካችን ቤት አምጥተን በሕጉ እንደተጻፈ በአምላካችን በእግዚአብሔር መሠዊያ ላይ ይቃጠል ዘንድ ስለ እንጨት ቁርባን ዕጣ ተጣጣልን። አሁን የሚያመጡትን ነገር ነው የሚናገሩት። ይህንን እናመጣለን፣ ከዛ ደግሞ ዕጣ ተጣጥለን በየተራ ይህንን እናደርጋለን፣ ወደ እግዚአብሔር ቤት እናመጣለን።
ቁጥር 35 በየዓመቱም የመሬታችንን በኩራት የሁሉን አይነት የዛፍ ፍሬ ሁሉ በኩራት ሁሉ ወደ እግዚአብሔር ቤት እናመጣ ዘንድ በሕጉም እንደተጻፈ የልጆቻችንና የእንስሶቻችንን በኩራት የበሬዎቻችንና የበጎቻችንን በኩራት በአምላካችን ቤት ወደሚያገለግሉት ካህናት ወደ አምላካችን ቤት እናመጣ ዘንድ የእህላችንን በኩራት የእጅ ማንሳታችንን ቁርባን የዛፍ ሁሉ ፍሬ ወይኑን ዘይቱን ወደ ካህናት ወደ አምላካችን ቤት ጓዳዎች እናመጣ ዘንድ እናመጣ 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 ዘንድ እያሉ በተደጋጋሚ ይናገራሉ። የመጨረሻውን ክፍል ስናይ ቁጥር 39 ላይ የእስራኤልም ልጆች የሌዊ ልጆች የእህሉን፣ የወይኑን፣ የዘይቱን፣ የማንሳቱን ቁርባን፣ የመቅደሱን ዕቃዎችና የሚያገለግሉት ካህናት በረኞቹም መዘምራኑ ወዳለባቸው ጓዳዎች ያግቡት፣ እንዲሁም የአምላካችንን ቤት ከቶ አንተውም ብለው ሲወስኑ እንመለከታለን። እንግዲህ በቁጥር 7 ላይ ከ70 እስከ 72 ባለው ክፍል ላይ ለምሳሌ ብንገምተው ምን ያህል በመስዋዕታዊነት እንደሰጡ 1000 የወርቅ ዳሪክ የሚባለው በዛ ዘመን መለኪያ በዚህ ዘመን 1000 የወርቅ ዳሪክ 8.5 ኪሎ ግራም ያህል ወርቅ ነው። እንግዲህ ግራም አይደለም ኪሎ ግራም፣ 8.5 ኪሎ ግራም ወርቅ በጣም በጣም ብዙ ነው። 20,000 የወርቅ ዳሪክ ደግሞ 170 ኪሎ ግራም ነው። 170 ኪሎ ግራም ወርቅ እንግዲህ ግራም አይደለም ወገን፣ ኪሎ ግራም፣ 170 ኪሎ ግራም ወርቅ አምጥተው እንደሰጡ እናያለን። 20,000 የወርቅ ዳሪክና 2,000 የብር ምናን 1.1 ሜትሪክ ቶን ያህል ነው። እንግዲህ አንድ ሜትሪክ ቶን 1000 ኪሎ ግራም ነው። 1.1 ሜትሪክ ቶን 20,000 የወርቅ ዳሪክ ወርቅ እንደዚሁም 2,000 የብር ምናን እንግዲህ ምን ያህል ወርቅ እንደሆነ በዚህ ዘመን ሂሳቡን መስራት እንችላለን። እነዚህ ሰዎች ስደተኞች ናቸው። ገና ቤቱ አልተሰራም። ከተማው ፈርሷል። ገና ቅጥሩ እየተሰራ ነው። ከነበሩበት ኑሯቸው ወጥተው በንጉሱ ፈቃድ እዛ ሆነው ቅጥሩን ሰርተው እዛ ለመኖር ገና ለመደላደል እየሞከሩ ያሉ ሰዎች ናቸው። ስደተኞች ናቸው። በጣም ትልቅ ነገር ያላቸው የተረፋቸው ሰዎች አይደሉም። ለራሳቸው ደግሞ ለኑሮ ገና ብዙ ያስፈልጋቸዋል። ግን በጣም የተሰጡ ስለነበሩ፣ ለእግዚአብሔር ራሳቸውን የሰጡ ስለነበሩ ይህን ያህል ወርቅ ይህን ያህል ብር፣ እንግዲህ ብሩንና ወርቁን በዚህ ዘመንም ሂሳብ ማስላት እንችላለን። ግን ልብሱን ሌሎቹን እናመጣለን ያሉትን በፍራፍሬ እንደዚሁም ደግሞ በተለያዩ መመዘኛዎችና መለኪያዎች ለእግዚአብሔር ቤት ስራ እንሰጣለን ያሉትን ስንተምን እጅግ እጅግ የተሰጡ ሰዎች እንደነበሩ፣ ከኑሯቸው አብዛኛውን የገቢያቸውንና የሀብታቸውን ነገር ለእግዚአብሔር ቤት እንደሰጡ ከዚህ ክፍል ላይ እንመለከታለን። በጣም ወሳኝ የሆነ ነገር ነው ማለት ነው። ይህንን ምን አመጣው ስንል በጣም ለእግዚአብሔር ለመሰጠት ራሳቸውን የሰጡ ሰዎች ናቸው። ወስነዋል። በቃ እኛ የእግዚአብሔር ነን፣ ያለን ሁሉ የእግዚአብሔር ነው፣ ምድራችን የእግዚአብሔር ነው፣ ሁሉ ነገራችን የእግዚአብሔር ነው ብለው ስላሰቡ በራሳቸው ላይ ትእዛዝ ሲያደርጉ የአምላካቸውን ቤት በሙላት ለመሙላትና ለእግዚአብሔር የሚሆነውን ምርጥ ነገር ውድ የሆነውን ነገር መስዋዕታዊ በሆነ ሁኔታ ለመስጠት ራሳቸውን ሲያዘጋጁና እርምጃም ሲወስዱ እንመለከታለን። እንግዲህ በተሐድሶ ውስጥ መጀመሪያ የሚቀድመው ራስን መስጠት ነው። እኔ እግዚአብሔር ነኝ፣ ያለኝ ሁሉ እግዚአብሔር ነው ብሎ ማመን፣ ከዛ በኋላ እግዚአብሔር የሚከብርበትን ውድና ምርጥ የሆነውን ነገር ለእግዚአብሔር ስራ መስጠትን ይጠይቃል ማለት ነው። እዚህ ምዕራፍ 10 ላይ ያነበብነው ክፍል ላይ ከቁጥር 32 እስከ 39 ባለው አልፎ አልፎ ባየነው ክፍል ላይ ትእዛዝ በራሳችን ላይ እናመጣለን። አሁን እንግዲህ ከሚጠበቅባቸው አስራት በኩራት መባ በጣም በተጨማሪ በራሳቸው ፈቃድ እየወሰኑ እናመጣለን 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 ብለው የወሰኑት ነው። በዚህ ክፍል 7 ጊዜ ያህል እናመጣለን የሚል ቃል ተጠቅሶ እናያለን። ከዚህ በፊት እንዳየነው የሚደጋገም ቃል ትኩረት የተደረገበት ነው እና እነዚህ ሰዎች አምጡ ተባሉ አይደለም የሚለው። አሁን በዚህ ዘመን ብዙ ጊዜ አምጡ ስጡ፣ አምጡ ስጡ እንላለን እና ከተለያዩ ነገር የተነሳ የሰዎችን አይምሮ እንዲሰጡ በጣም በጣም በብዙ ጫና ውስጥ እንከታለን። ይሄ ግን ትክክለኛ የእግዚአብሔር ሀሳብ አይደለም። እኛ ማስተማር ያለብን አገልጋዮች፣ የእግዚአብሔር ሰዎች፣ አስተማሪዎች፣ ፓስተሮች፣ ወንጌላውያን፣ ነቢያት፣ ሐዋርያት፣ የተለያየ መንፈሳዊ አገልግሎት ላይ የተሰማራን ሰዎች እኛ ማስተማር ያለብን ሕዝቡ ለእግዚአብሔር የተሰጠ እንዲሆን። እግዚአብሔር ሁሉን ነገር ሰጥቶናል። የሁሉ ባለቤት ነው፣ ደግሞም ከሁሉ በላይ ነው። ስለዚህ ያንን ትልቅ እግዚአብሔር ሁሉን ነገራችንን ትንፋሻችንን ሳይቀር የሰጠንን እግዚአብሔርን በሚገባ ስናስተዋውቀው፣ ትእዛዙንና ታላቅነቱን በሚገባ ስናስተምር ሕዝቡ ለእግዚአብሔር የተሰጠ ይሆናል። ለእግዚአብሔር የተሰጠ ሲሆን ከዛ በኋላ ያለውን ነገር ራሱ እሰጣለሁ ይላል። እንግዲህ ትክክለኛው አካሄድ ይሄ ነው፣ መሰጠትና መስጠት። እንግዲህ መሰጠት ካለ መስጠት አያስቸግርም። መሰጠት ከሌለ ግን መስጠት ዕዳ ነው የሚሆነው፣ ቢዝነስ ይሆናል፣ ጫና ይደረግበታል። የተለያዩ ዘዴዎችን እንጠቀማለን ሰዎች እንዲሰጡ ለማበረታታት። እሱ እግዚአብሔርም ሲጀመር አይቀበለውም። በደስታና ከመሰጠት ያልሆነውን ስጦታ አይቀበልም፣ መርጦ ነው የሚቀበለው። እንደምታውቁት በብሉይ ኪዳን ላይ አቤልም ቃየልም መስዋዕት አቀረቡ ይላል። አቤል ምርጡን ስቡን አቀረበ ነው የሚለው። ቃየል ግን አቀረበ ብቻ ነው። ግን ሁለቱም አቅርበዋል። ምርጡንና ከመሰጠት ከልብ በአክብሮት የቀረበውንና እንደ ነገሩ የቀረበውን እግዚአብሔር ሁለቱንም አልተቀበለም፣ ስለቀረበ ብቻ። ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። በዚህ ምክንያት ቀንቶ ወንድሙን እስኪገድል ድረስ ኃጢአት እንደሰራ ቃየልን እንመለከታለን። አሁን ዛሬም በዚህ ዘመን ሰዎች የሚሰጡት ገንዘብ፣ የሚሰጡት ማንኛውም ቁሳቁስ፣ ማንኛውም ለእግዚአብሔር ብለው የሚሰጡት ነገር ከመሰጠት ነው ወይ፣ በአክብሮት ነው ወይ፣ እግዚአብሔርን ከማክበር ነው ወይ ብለን መጠየቅ መቻል አለብን። አንዳንድ ጊዜ ፍትሐዊ ባልሆነ መንገድ የተገኘ ገንዘብ፣ በግፍ የተገኘ ገንዘብ፣ በስርቆት የተገኘ ገንዘብ፣ በጉቦ የተገኘ ገንዘብ ወደ እግዚአብሔር ቤት ሲመጣ የመለየትም ሀሳብ የለንም። እንዲሰጡ ብቻ የማበረታታት እንጂ ይሄንን እንዳያደርጉ ሕይወታቸው የተሰጠ እንዲሆን የማስተማር ነገር ብዙ ጊዜ አይታይም። ግን ይሄንን ማድረግ አለብን። እግዚአብሔር የሌብነት ገንዘብ አይቀበልም፣ የጉቦ ገንዘብ አይቀበልም፣ በግፍ የተገኘ ገንዘብ አይቀበልም። እንደዚሁም ደግሞ ከልብ ያልሆነ፣ የእኛም ሆኖ ከልብ ያልሆነና በደስታና በሙሉ መሰጠት ያልሆነውን ማንኛውንም ስጦታ እግዚአብሔር አይቀበልም። ምክንያቱም እግዚአብሔር ቸግሮት አይደለም ስጡኝ ያለው። ምን ያህል ፍቅራችንንና አክብሮታችንን እንድንገልጽለት ነው እድል የሰጠን። መሰጠቱን ነው የሚፈልገው። እኛ የእግዚአብሔር ሆነናል ወይ? እኛ ለእሱ ተሰጥተናል ወይ? እኛ ሁለንተናችን እሱን ያከብረዋል ወይ? መጀመሪያ ቅድሚያ የሚሰጠው ነገር ይሄ ነው። ይሄ ህይወታችን ከተሰጠ፣ ደቀ መዝሙር ከሆንን፣ የእግዚአብሔር ሕዝብ ከሆንን፣ የካህናት መንግስት ከሆንን፣ በእስራኤልም ታሪክ ውስጥ የምናየው ይሄንን ነው። እናንተ የተቀደሰ ሕዝብ ትሆኑልኛላችሁ፣ የካህናት መንግስት ትሆኑልኛላችሁ፣ ለእኔ የክብሬ መገለጫ ትሆኑልኛላችሁ። ለአብርሃምም የተባለው ምንድን ነው? በአንተ የምድር ነገዶች ሁሉ ይባረካሉ። እና የካህናት መንግስት ናቸው፣ የተለዩ ህዝቦች ናቸው። ርስታቸውን የሰጣቸው እሱ ነው። ሁሉን ነገራቸውን ያደረገው እሱ ነው። ህጉን የሰጣቸው እሱ ነው። ለምን? ለእግዚአብሔር የተሰጡ የተቀደሰ ህዝብ እንዲሆኑ፣ የተለዩ እንዲሆኑ። በዋነኛነት እግዚአብሔር የሚፈልገው ለእሱ የተሰጡ እንዲሆኑ። እንግዲህ እስራኤላውያን እየተደባለቁ እንደ አሕዛብ እየሆኑ፣ ስርዓቱን እያቀላቀሉ፣ እንደ ነገሩ እየሆኑ፣ ሰንበትን እየጣሱ፣ የየሰባት ዓመቱን እረፍት ሌላውን ሁሉ እየጣሱ እንደ አሕዛብ በሚሆኑበት ጊዜ እግዚአብሔር እያስጠነቀቃቸው ቸል ሲሉ ያው ምርኮ ውስጥ እንደገቡና ቅጥሩም ከተማይቱም እንደፈራረሰ ቃሉ ይነግረናል። አሁን እንግዲህ ሲታደሱ፣ ወደ ነበሩበት ሲመለሱ፣ ወደ መጀመሪያው ወደ እግዚአብሔር ሀሳብ ሲመለሱ ከምንድን ነው የሚጀምረው? ከመሰጠት ነው የሚጀምረው። ከዛ ቃሉን እየተቀደሱ መጡ። ቃሉን ማየት ጀመሩ። ከዛ እግዚአብሔር አድርጉልኝ፣ እግዚአብሔር በዓል እንድናደርግለት ያደረገልንን እንድናስብለት፣ እንድናከብረው፣ እንድናመሰግነው፣ ክብር እንድንሰጠው ይፈልጋል። ይሄንንም አዟል በቃሉ ላይ። ከዛ ይሄንን እያደረጉ ሲሄዱ አሁን ቀጥሎ ያለው ነገር አስራቶቻቸውን፣ መባዎቻቸውን፣ በኩራቶቻቸውን እንደዚሁም ደግሞ ያላቸውን ብርና ወርቅ፣ ልብስ፣ እቃዎች ሁሉ ለእግዚአብሔር በሙሉ መሰጠት ሲሰጡ እንመለከታለን። እና በራሳቸው ፈቃድ ያለምንም ጉትጎታ፣ ያለምንም እጅ ጥምዘዛ፣ ያለምንም ጫና እናመጣለን፣ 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 ትእዛዝ በራሳችን ላይ አደረግን፣ የአምላካችንን ቤት አንተውም ብለው ለአምላካቸው ያላቸውን ሁሉ መስዋዕታዊ በሆነ ሁኔታ ሲሰጡ እንመለከታለን። በቶን የሚቆጠር፣ በኪሎግራም የሚቆጠር ወርቆች፣ ብሮች ለእግዚአብሔር ቤት ስራ ሲሰጡ እንመለከታለን። እንግዲህ ለምሳሌ ቁጥር 37 ላይ ምዕራፍ 10 ለአምላካችን ቤት እናመጣ ዘንድ የእህላችንን በኩራት፣ የእጅ ማንሳታችንን ቁርባን፣ የዛፍ ሁሉ ፍሬ፣ ወይኑን ዘይቱንም ወደ ካህናት ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑም ከከተሞቻችን እርሻ ሁሉ አስራት ይቀበላሉና የመሬታችንን አስራት ወደ ሌዋውያን እናመጣ ዘንድ ማልን ይላል። በመሐላ ይሄንን ለማድረግ ማልን እናመጣለን። አስራቶቻችንን ይሄንን ያጎደልነውን ሁሉ እናመጣለን። ሌዋውያኑም አስራቱን በተቀበሉ ጊዜ የአሮን ልጅ ካህኑ ከሌዋውያን ጋር ይሁን፣ ሌዋውያኑም የአስራቱን አስራት ወደ አምላካችን ቤት ጓዳዎች ወደ ዕቃ ቤት ያምጡት። ሌዋውያን ርስት የላቸውም፣ በአስራቱ ነው የሚተዳደሩት። እነሱ ራሳቸው እንኳን ካህናቱ ራሳቸው እንኳን የአስራቱን አስራት እንደገና እንዲሰጡ፣ ሁሉም ካህን የለም ሕዝብ የለም፣ ሁሉም ለእግዚአብሔር መስዋዕታዊ በሆነ ሁኔታ ሲሰጥ እንመለከታለን። የእስራኤል ልጆች ሁሉም የሌዊ ልጆች ሁሉ ሲያመጡ የአምላካቸውን ቤት ላለመተው ሲምሉ ሲወስኑ እናደርጋለን። እንግዲህ ተቀሰቀሱ፣ ተበረታቱ፣ የሆነ fundraising ፕሮግራም ወይም የገንዘብ ማሰባሰብ ፕሮግራም ተደረገ ሲል አናይም። ህዝቡ ቃሉን ሲማር፣ የእግዚአብሔርን ነገር ሲያውቅ፣ እግዚአብሔርን ሲያውቅ፣ ንስሐ ሲገባ፣ ወደ እግዚአብሔር ሲቀርብ፣ ከዛ እግዚአብሔርን ማምለክ ነው የሚጀምረው። እግዚአብሔርን ከሚያመልክበት ነገር አንዱ ራሱን መስጠት ነው። ራሱን መስጠቱን ደግሞ ከሚገልጽበት ነገር አንዱ ገንዘቡንና ያለውን ነገር ከአስራቱና ከበኩራቱ ጀምሮ ለእግዚአብሔር ሲሰጥ ነው እና እነዚህን ነገሮች ሲያደርግ እንመለከታለን። እንግዲህ ራሱን ለእግዚአብሔር የሰጠ ሰው ያለውን መስጠት አያስቸግረውም። ለዚህ ዘመን ያለው ትልቅ መልእክት ተሐድሶ በጣም ያስፈልገናል። ግን ብዙ ነገሮችን መቀየር ይገባናል። የእግዚአብሔር ሕዝብ ደቀ መዝሙር እንዲሆንና ራሱን ለእግዚአብሔር መስዋዕት አድርጎ እንዲሰጥ ማስተማር አለብን። እኛም ራሳችንን ለእግዚአብሔር መስጠት አለብን። ከዛ በኋላ ያላችሁን ስጡ የሚለው ጉትጎታ አያስፈልግም። እኔ እግዚአብሔር ከሆንኩ የኔ የሆነ ሁሉ የእግዚአብሔር ነው። የእግዚአብሔር መንፈስ በሚያነሳሳኝ ሁኔታ ሁሉ እሰጣለሁ እና አስራታችን የብሉይ ኪዳን ሕግ ቢሆንም አዲስ ኪዳን ላይ ትተነው ከአስራት ወይም ከአስር አንዱ በታች እንድንሰጥ ሳይሆን ጌታ ኢየሱስ ክርስቶስ እንደተናገረው ለፈሪሳውያን ከቅመም ከጥቁር አዝሙድ ከእንደዚህ አስራት ታወጣላችሁ፣ ግን በሕግ ያለውን ዋና ዋና ነገርን ፍትህን፣ ጽድቅን እነዚህን ትጥላላችሁ አላቸው። ያንን ሳትተዉ ይሄን ልታደርጉ ይገባ ነበር አለ። ምን ማለት ነው? አስራት መስጠታቸውን ከቅመማ ቅመም አስራት መስጠታቸውን አልተቃወምም። ይሄንን ሳትተዉ ግን ዋናው የእናንተ መሰጠትን የሚያሳየውን ፍትህን፣ ጽድቅን፣ እውነተኛነትን ልታደርጉ ይገባቸዋል። አስራት መስጠታቸውን አልተቃወምም፣ አዲስ ኪዳንም ላይ ማለት ነው። እሱ minimum ነው፣ ዝቅተኛው ለእግዚአብሔር ታማኝነታችንን የምንገልጥበት ሕግ ነው። ግን ከዛ በላይ መስዋዕታዊ በሆነ ሁኔታ ለእግዚአብሔር ልንሰጥ ይገባናል። እዚህ ላይ እንደምናየው በቶን በሚቆጠር በኪሎግራም በሚቆጠር ሁኔታ ወርቃቸውን፣ ብራቸውን፣ ልብሳቸውን፣ እቃዎቻቸውን ያላቸውን ነገር ሁሉ ሲሰጡ በላያቸው ላይ ትእዛዝ ሲያደርጉ አልፈው ተርፈው የእግዚአብሔርን ቤት ለመሙላት ጓዳውን ለመሙላት እግዚአብሔርን ለማክበር ሲወስኑ እንመለከታለን። እና ይህንን ማድረግ ዛሬም ይጠበቅብናል። መፍትሄው እንግዲህ መሰጠት ነው። በፍጹም ሰዎችን በዓለማዊ ዘዴ ቴክኒክና ታክቲክ እንዲሰጡ ማበረታታት መጽሐፍ ቅዱሳዊ አይደለም። እንግዲህ በዓለም ላይ የተለያዩ የገንዘብ አሰባሰብ system ኦች አሉ። ሰዎች እንዲሰጡ የሚበረታቱበት ሁኔታ አለ። ግን እኛ በእግዚአብሔር ቤት ውስጥ ሰዎችን ከመሰጠት ተነስተው ወደው ፈቅደው ደስ ተሰኝተው እንዲሰጡ ነው ማበረታታት የሚገባን። ያንን ደግሞ ስናደርግ የተሰጠ ሰው ያለውንም ይሰጣል። አዲስ ኪዳን ላይ ብሉይ ኪዳንም ላይ የእግዚአብሔር ቃል ላይ ስለ መስጠት የሚናገረውን ስናይ በዘዳግም ምዕራፍ 26 ላይ ከቁጥር 12 እስከ 15 እንደዚህ የሚል ቃል እናነባለን። ኦሪት ዘዳግም ምዕራፍ 26 ቁጥር 12፣ አስራትም በምታወጣበት በሦስተኛው ዓመት የፍሬን ሁሉ አስራት አውጥተህ በፈጸምክ ጊዜ በሀገርህ ደጅ ውስጥ ይበሉ ዘንድ ይጠግቡም ዘንድ ለሌዋዊው፣ ለመጻተኛው፣ ለድሃ አደጉም፣ ለመበለቲቱም ስጣቸው ይላል። እንግዲህ ይሄ ነው ብሉይ ኪዳን ላይ እነዚህ ሰዎች እንግዲህ በጣም በመሰጠት ያደርጉት የነበረው ማለት ነው። እንግዲህ አስራት ለምንድን ነው የተመደበው? አውጥተህ በአገር ደጅ እንዲበሉ እንዲጠግቡ። አሁን ከነዚህ ሰዎች ከሀገሩ ሕዝብ አስራትና ስጦታ ሌዋዊ፣ ድሃ አደግ እና መጻተኛ ወይም ስደተኛ ሰው በልቶ እስኪጠግብ ድረስ እንዲቀበል እግዚአብሔር ደንግጓል ማለት ነው። የዛ ዘመን የማህበራዊ ዋስትና ይሄ ነው። በዚህ ዘመንም ክርስቲያኖች ልናደርገው የሚገባ እና ትርፍራፊውን ይቀምሱ ዘንድ አይደለም፣ ይበሉ ዘንድ ይጠግቡም ዘንድ ለሌዋዊው፣ ለመጻተኛው፣ ለድሃ አደጉ፣ ለመበለቲቱም። መበለት ማለት እንግዲህ በዛ ዘመን ባል የሞተባት ነው። የኢኮኖሚ ጥገኛ ስለሆነች በባሏ ላይ ኢኮኖሚ የሌላት፣ ስራ የሌላት ምስኪን ማለት ነው። እንግዲህ ድሃው አደጉ፣ መበለቲቱ፣ መጻተኛው፣ ሌዋዊውን ጨምሮ አገልጋዩን ጨምሮ እንዲበሉ እንዲጠግቡ እንዲሰጥ ያዛል። ከዛ በአምላክህ በእግዚአብሔር ፊት እንዲበል። እንግዲህ ሌዋዊው ከጠገበ በኋላ፣ ድሃ አደጉ ከጠገበ በኋላ፣ መበለቲቱና ስደተኛው ከጠገቡ በኋላ አንተ ከምትሰጠው ሁሉም ሰው በታማኝነት 10% ሲሰጥ ይሄ ይሆናል። ከዛ እንዲበል አገሩ እንዲባረክ ማለት ነው። የተቀደሰውን ነገር ከቤቴ ወስጄ ለሌዋዊው፣ ለመጻተኛው፣ ለድሃ አደጉም፣ ለመበለቲቱም እንዳዘዝከኝ ትእዛዝ ሁሉ ሰጥቻለሁ። ትእዛዝህንም ምንም አላፈረስኩም፣ ይቅርታ አልረሳሁምም። በሐዘኔ ጊዜ ከእርሱ አልበላሁም፣ ለርኩስነቴም ከእርሱ አላወጣሁም፣ ከእርሱም አንዳች ለሞተ ሰው አልሰጠሁም። የአምላኬን የእግዚአብሔርን ቃል ሰምቻለሁ፣ ያዘዝከኝንም ሁሉ አድርጌአለሁ። ከቅዱስ ማደሪያ ከሰማይ ጎብኝ፣ ሕዝብህንም እስራኤልን ለአባቶቻችን እንደማልክላቸው የሰጠህንን ወተትና ማር የምታፈሰውን አገር ባርክ ብላችሁ ጸልዩ ይላል። እንግዲህ መሰጠት ያስፈልጋል፣ ግን ሕጉን መሰረት አድርገን ነው የምንሰጠው። ከዛም በኋላ በተጨማሪ ማለት ነው። እነዚህ ሰዎች ሲሰጡ ሀገር እንዲባረክ፣ ሀገር እንዲበለጽግ፣ በኢኮኖሚ በሁሉም ነገር የተሳካለትና የተባረከ እንዲሆን አስራት መስጠት። አስራቱ ደግሞ ሲሰጥ ለሌላ ነገር አይደለም የሚውለው፣ ለእነዚህ ሰዎች ነው። ሌዋዊው መጀመሪያ ይበላል እስኪጠግብ ድረስ። ከዛ ስደተኛው፣ ድሃ አደጉ፣ መበለቲቱ፣ እንደዚሁም ደግሞ መጻተኛ የሰው ሀገር ሰው የሆነው ስደተኛው ማለት ነው። እነዚህ ሰዎች በልተው ሲጠግቡ ከተሰጠው አስራት፣ የተሰጠ አስራት ግንብ እንድንገነባበት አይደለም እግዚአብሔር ቃል ላይ የሚለው ወይም ሌላ ነገር፣ እሱንም መገንባት እንችላለን ተጨማሪ ሰጥተን። ግን እነዚህ ሰዎች በልተው ከጠገቡ በኋላ ሌዋዊው ጠግቦ፣ መጻተኛው ጠግቦ፣ ድሃ አደጉ፣ መበለቲቱ ጠግበው ከሰጠ በኋላ እንዲህ በል፣ ስለ አገር በረከት ስትጸልይ እንደዚህ በል፣ ከሰጠኸኝ ይሄንን አልረሳሁም፣ በሐዘኔ ጊዜ በችግሬ ጊዜ አልወሰድኩም ቆንጥሬ፣ ስለዚህ እንደ ቃልህ አገሩን ባርክ ብለህ ጸልይ ይላል። ያኔ አገር ይባረካል፣ እርሻው፣ ንግዱ፣ ምኑ ይባረካል ማለት። ይሄንን ግን ሳይሰጡ ሌዋዊውን እያስራቡ፣ ድሃ አደጉን እያስራቡ፣ መበለቲቱን እያስራቡ፣ ስደተኛውን እየገፉ ባርክ ብሎ ጸሎት የለም። እግዚአብሔርም አይባርክም፣ ከቃሉም ውጭ ነው። እንግዲህ ቃሉ መሰረት ይሄ ብሉይ ኪዳን ላይ ያለው ቃል አዲስ ኪዳን ላይ ተጠናክሮ ይቀጥላል እንጂ በሰፊው አልተሻረም። የእግዚአብሔር ቃል ሕያው ስለሆነ ማለት ነው። በሚልኪያስ ምዕራፍ 3 ከ8 እስከ 10 ላይ የእግዚአብሔር ቃል በአስራትና በባርኮ እኔን ሰርቃችሁኛል ይላል። ሲጀመር አስራት የኛ አይደለም፣ በታማኝነት መለስን ነው የሚባለው ለእግዚአብሔር ታማኝ ሆነ እንጂ በቸርነት የምንሰጠው አይደለም። ከዛ ውጪ ነው መስጠት በታማኝነት። እና አስራቶቻችንን ካስቀረን እንደ ዘራፊ ወይም እንደ ሌባ ነው የምንቆጠረው ማለት ነው። በትንቢተ ሚልኪያስ ላይ ምዕራፍ 3 ላይ ከ8 እስከ 10 ባለው ክፍል ላይ ይሄንን እናያለን። ምዕራፍ 3 8 ላይ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ፣ የሰማይን መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ እናንተ ነቀዙን እገስጻለሁ፣ የምድራችሁን ፍሬ አያጠፋም፣ በእርሻችሁም ያለውን ፍሬውን አያረግፍም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር የተድላ ምድር ትሆናላችሁና የተድላ ምድር ትሆናላችሁና የአሕዛብ ሁሉ ብፁዓን ብለው ይጠሯችኋል ይላል የሰራዊት ጌታ እግዚአብሔር። እንግዲህ የምድር ኢኮኖሚ የሚባረከው አስራትን በታማኝነት በመስጠት ነው። አገር የሚባረከው አስራትን በታማኝነት በመስጠት ነው። ያ ደግሞ ከሆነ እግዚአብሔር ሰርቃችሁኛል ብሎ እርግማን ውስጥ እንደሚገቡና ምንም ቢሰሩ፣ ምንም ቢለፉ፣ ምንም ቢያደርጉ በረከት እንደሌለ በግልጽ ይናገራል። ግን ይሄ ነገር መጀመሪያ ለእግዚአብሔር ከመሰጠት ነው የሚጀምረው። እግዚአብሔር አምላክ ነው። ትንፋሻችን፣ መንገዳችን፣ ሕይወታችን ሁሉ የራሱ የእግዚአብሔር ነው ብሎ ራስን ለእግዚአብሔር ከመስጠት የሚጀምር እንደሆነ ልናስተውል ይገባናል። በሁለተኛ ቆሮንቶስ ምዕራፍ 8 ከ1 እስከ 5 ላይ አዲስ ኪዳን ላይ ቅድም ያነሳሁት ጌታ ኢየሱስ ክርስቶስ ለሃይማኖት ሰዎች የጠቀሰውን ጥቅስ ሳትተው አስራት መስጠት በታማኝነት በኩራት መስጠት እንደተጠበቀ ሆኖ ተጨማሪ ሊሰጡ እንደሚገባ፣ ተጨማሪ ደግሞ ፍትህን ጽድቅን ሊያደርጉ እንደሚገባ ነው እንጂ የነገረው አስራትን ተዉ አዲስ ኪዳን ላይ ሽሬዋለሁ አላለም። ፈጽሜዋለሁ ነው። የተፈጸመው ደግሞ በመንፈስ ይሆናል። በመንፈስ የሆነ ደግሞ ሕጉ ከሚጠብቅብን በላይ እንሰጣለን እንጂ ሕጉ ከሚጠብቅብን ከ10% በታች ንፉጎች እንሆናለን፣ ራስ ወዳዶች እንሆናለን ማለት አይደለም። በሁለተኛ ቆሮንቶስ ምዕራፍ 8 ላይ ቁጥር 1 ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለሁ። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ሰጡ፣ ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። እንግዲህ ቁልፉ ይሄ ነው፣ መሰጠትና መስጠት። ርዕሳችንም ይሄ ነው። ቁልፉ በአዲስ ኪዳን ላይ አሁንም ያለው ምንድን ነው? እነዚህ ሰዎች በመቄዶንያ የሚኖሩ ሰዎች በጣም ድሆች ናቸው። በኑሮ ሲታዩ ዝቅተኛ፣ ድህነታቸው እንዲያውም ጥልቅ ነው። ከድህነት ወለል በታች ናቸው ማለት ነው። ግን ከእግዚአብሔር ጸጋ የተነሳ ራሳቸውን ከመስጠታቸው የተነሳ እነዚህ ሰዎች ሳይጎተጎቱ ምንም አይነት ተጨማሪ ቴክኒክ ሳይደረግ ራሳቸውን ከመስጠታቸው የተነሳ በአቅማቸው ልክ ከአቅማቸውም በላይ ሲሰጡ እናያለን። ልክ ነህሚያ ላይ እነዚህ ስደተኞች በጣም መስዋዕታዊ በሆነ ሁኔታ እንደሰጡት አዲስ ኪዳንም ላይ እነዚህ ሰዎች ልባቸው ሲነካና ለእግዚአብሔር ሲሰጡ የድህነታቸው ጥልቅነት፣ ሰው ድህነቱ ጥልቅ ከሆነ የመቀበሉን ታላቅነት ነው የሚያሰፋው እንጂ የልግስናውን ባለጠግነት አያበዛም። ግን እነዚህ ሰዎች ለእግዚአብሔር ስለተሰጡ ምንም ድሆች ቢሆኑ ከአቅማቸው በላይ መስዋዕታዊ በሆነ ሁኔታ ሰጡ። ሲሰጡ ተለምነው አይደለም፣ ተጎትጉተው አይደለም፣ የተለያየ ዘዴ ተጠቅመው አይደለም፣ ለምነው ነው የሰጡት። ተለምነው ሳይሆን በብዙ ይለምኑ ነበር። እንስጥ እንስጥ፣ ለምንድን ነው ማትቀበሉን? ለነ ጳውሎስ ለምን አስቀድመው ለእግዚአብሔር ለእኛም ራሳቸውን ሰጡ። እንዳሰብነው አይደለም፣ ካሰብነው በላይ የተሰጡ ስለሆኑ እንስጥ ብለው ይለምናሉ። ዛሬ ስጡ እያልን መለመን የአገልጋዮች ስራ አይደለም፣ ትክክልም አይደለም፣ ተገቢም አይደለም። በተለያዩ ዘዴዎች የሰዎችን አእምሮ መጠምዘዝ፣ manipulation የሚባለው በእንግሊዝኛ፣ በቃ ሰዎች በደለኝነት ተሰምቷቸው እንዲሰጡ ማድረግ ወይም የሆነ ነገር ፈጥሮ እንዲሰጡ ማድረግ፣ ከዛ በኋላ ሲወጡ የሚጸጸቱበት እንዲሆን ማድረግ በጣም ተገቢ ያልሆነ አሰራር ነው። ሰዎች ለእግዚአብሔር እንዲሰጡ እናስተምር። የእግዚአብሔር ይሁኑ፣ ለእግዚአብሔር ይሰጡ። ለእግዚአብሔር ሲሰጡ እኛ አይደለም የምንለምነው፣ እነሱ እንስጥ ብለው ይለምናሉ ማለት ነው። ስለዚህ መሰጠት ወደ መስጠት ያመራል። እግዚአብሔር ይርዳን። የተሰጡ ሰዎችን እግዚአብሔር ያብዛልን። እኛም እንሰጥ። ከዛ ደግሞ ያለንን መስዋዕታዊ በሆነ ሁኔታ እንስጥ። ሀገር የሚባረከው፣ ምድር የሚባረከው ሌዋዊው አገልጋይ የሆኑት፣ መጻተኛው፣ ስደተኛ የሆነው ሰው፣ እንደዚሁም ደግሞ ድሃ አደጎችና የራሳቸው ኢኮኖሚ የሌላቸው በልተው ሲጠግቡ ነው። ይሄ ደግሞ እኛ ከምንሰጠው ነው የሚሆነውና ልንል ልናደርግ ይገባል። እግዚአብሔር ይርዳን። እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ እባክህ ለአንተ የተሰጠ ሕይወት እንዲኖረን እርዳን። ለአንተ የተሰጡ ሕዝቦችም አድርገን። ያለንም ነገር የዛን ጊዜ መስጠት አይቸግረንምና መጀመሪያ እኛ እንድንሰጥ እርዳን። አገልጋዮችም ይሄን